በ20 ዓመቴ የራሴን በትን ቤት ተከራየሁ። ቤት መከራየት የረጅም ጊዜ የአጭር ጊዜ እቅድ አድርጋችሁ የያዛችሁ ሰዎች ካላችሁ የዛሬው ቪዲዮ ቀጥታ ለእናንተ ነው። በየትኛውም የእድሜ ክልል ያላችሁ፣ በተለይ ታዳጊዎች early 20 ላይ፣ የ20ዎቹ መጀመሪያ ላይ ከቤት መውጣት የምታስቡ ሰዎች ካላችሁ፣ እንደምታውቁት እኔ በ20 ዓመቴ ነው የራሴን አሁን ቪዲዮ እየቀረጽኩበት ያለሁትን ቤት የተከራየሁት። እና እንደዚህ በጊዜ ቤት መከራየት የምትፈልጉ፣ የራሴ የምትሉትን ስቱዲዮም ሊሆን ይችላል፣ whatever የምትሰሩበትን ቦታ መከራየት የምትፈልጉ ሰዎች ካላችሁ ቤት ከመከራየታችሁ በፊት የግዴታ ማወቅ ያለባችሁ፣ እኔ ልክ ቤት ስከራይ ባውቃቸው የምላቸውን ስድስት ነገሮችን ነው በዚህ ቪዲዮ የምነግራችሁ። አሁን ከማነሳቸው ስድስት ነጥቦች መካከል ቢያንስ ሁለቱን የማታሟሉ ከሆነ እናንተ ሰዎች ቤት መከራየት የለባችሁ። ግዴታ አሁን ከማነሳላችሁ ስድስት ነጥቦች መካከል አምስቱንም የማድረግ ችሎታ ሊኖራችሁ ይገባል። ወደ ሀሳቡ ከማለፋችን በፊት ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ፣ እንደዚሁም ይህ ቪዲዮ ለብዙ ሰዎች እንዲደርስ፣ በተለይ ለታዳጊዎች እንዲደርስ share፣ like፣ comment እንድታስቀምጡ ጠይቃችኋለሁ። ቀጥታ ወደ ሀሳባችን እንለፍ። የመጀመሪያው ሁሉም ሰው by default የሚያስበው ነገር አለ፣ የገንዘብ ጉዳይ ወይም ደግሞ financially stability ማለት ነው። አንድ ሰው ወርሃዊ የቤት ኪራዩን ችሎ እንደዚሁም የቀለብ የትራንስፖርት ምናምን የሚችል ወርሃዊ ገቢ አለው ወይ? የሆነ ብር አጠራቅማችሁ በቃ በዚች ብር ሄጄ ልከራይ የምትሉት ሳይሆን ወርሃዊ ቋሚ የሆነ ገንዘብ ያስፈልጋችኋል። ይህንን ለሁለት ከፍለን እንመለከተዋለን። ልክ ቤት ስትከራዩ ከክፍለ ሀገር የምትመጡ ልጆች ካላችሁና እንደዚሁም ደግሞ አዲስ አበባ ውስጥ ያላችሁ ቤተሰብ ያለበት አካባቢ የምትከራዩ፣ ለሁለታችሁም የሚያስፈልገው የገንዘብ መጠን እጅጉኑ ይለያያል። የቤት ኪራይ የምትከፍሉትን 3 እጥፍ እጃችሁ ላይ ሊቀር ያስፈልጋል። ለምሳሌ 5,000 ከሆነ የቤት ኪራይ የምትከፍሉት እናንተ እጅ ላይ around 15,000 ብር ሊኖራችሁ ያስፈልጋል ማለት ነው። በጣም ብዙ ወጪ እንዳለባችሁ አስቡ። ኑሮ በጣም ውድ ነው በነገራችን ላይ። ሁለተኛው ደግሞ የምናነሳው ሰው ምን ይለኛል የሚለውን ነገር ማስወገድ አለበት። ወይም ደግሞ አንድ ሰው ቤት ለመከራየት የሚያስብ ከሆነ ሰው ምን ይለኛል የሚል ፍራቻ ካለበት እሱ ሰው ቤት መከራየት የለበትም። ከህይወቱ ላይ ነገሮችን ሊያደርግ ሲል ሰው ምን ይለኛል የሚል ሀሳብ የሚያስብ ከሆነ፣ ያ ማለት ለመጥፎ ነገር አይደለም፣ ጥሩ ነገር ለማድረግ፣ ለምሳሌ ለመስራት፣ ቲክቶክ ለመጀመር፣ ዩቲዩብ ለመጀመር፣ የተለያዩ እሱ ውስጥ ያሉ ሀሳቦችን ለመጀመር ብሎ ግን ሰው ምን ይለኛል የሚል ሀሳብ የሚይዘው ከሆነ ያ ሰው ቤት ከተከራየ በጥቂት ጊዜያት መካከል ወደ ቤተሰቡ ቤት መመለሱ አይቀርም። ስለዚህ ሰው ምን ይለኛል የሚሉትን ነገሮች ጭራሽ ማስወገድ የሚችል ሰው መሆን አለበት። ምክንያቱም ቤት ስትከራዩ ግፋ ቢል ባይሳካላችሁ ነው፣ ግፋ ቢል አቅቷችሁ ወደ ቤት ትመለሱ ነው። የዛን time ግን ሊደርስባችሁ የሚችለውን ነገር like እንደ normal የምትመለከቱ ከሆነ፣ ለምሳሌ እኔ የቤት ኪራይ መክፈል አቅቶኝ or ደግሞ ስራ ምናምን በጣም በቃ ጠፍቶ ወደ ቤት መመለስ በቃ ሞክሬያለሁ። 6 ወራቶችን ምናምን ሞክሬያለሁ። ደግሞ ድጋሚ ሌላም ጊዜ ሞክራለሁ። አሁን risk የምንወስድበት time ስለሆነ risk ብንወስድም በቃ ገፋ ቢል ወደ ቤት ብንመለስ ነው። So ይሄ ሰው ይለኛል የሚሉትን ሀሳቦች የምታስቡ ከሆነ እናንተ ሰዎች ጭራሽ ቤት መከራየት የለባችሁም ማለት ነው። ሶስተኛው ሀሳብ ፍላጎት አላችሁ ወይ? ቤት ለመከራየት ስታስቡ ቤት የምትከራዩት ጓደኞቻችሁ የጓደኛ ጫና ነው ወይስ ደግሞ የቤተሰብ ጫና ነው? የምታዩት የ social media ው ጫና ነው ወይስ ደግሞ ከልብ የሆነ ፍላጎት አላችሁ? የሆነ ሰው አይታችሁ ሳይሆን ራሳችሁ ፍላጎት አላችሁ፣ ያን ነገር ለማድረግ ፍላጎት አላችሁ፣ ለመስራት ፍላጎት አላችሁ፣ ለመለወጥ ፍላጎት አላችሁ፣ ኃላፊነት ለመውሰድ ፍላጎት አላችሁ። ፍላጎት ከምኑም ከየትኛውም ነገር በላይ ያስፈልጋችኋል ማለት ነው። ፍላጎት የሌላችሁ ሰዎች አሁንም ቢሆን በ motivate ሆናችሁ የሆነ ሰዎችን ተመልክታችሁ በ20 ዓመት ውጣ፣ በ19 ዓመት ውጣ ምናምን ተብላችሁ፣ 21 ዓመት እስከሚሞላ ቤት እንዳትቀመጥ ተብላችሁ ብትወጡ ትንሽ ቆይታችሁ መመለሳችሁ አይቀርም ማለት ነው። So ከምንም በላይ የውስጥ ፍላጎት የውስጥ ተነሳሽነት ያስፈልጋል ማለት ነው። አራተኛው ለምንድን ነው የምትከራዩ? አላማው ምንድን ነው? ልክ ቤት ለመከራየት ስታስቡ ለምን ነው የምትከራዩ? ከቤተሰብ አይን ውጭ ለመሆን፣ እንደፈለጋችሁ ለመሆን ወይስ ደግሞ የምርም ለመስራት ለመለወጥ ቤት መከራየታችሁ እንድትሰሩ push የሚያደርጋችሁ ከሆነ? ከዚህ በፊት ልክ እኔ ቤት እንደተከራየሁና አንድ ቪዲዮ እንደሰራሁላችሁ የተናገርኩት ነገር ነበር። ይህም ቤት ስከራይ ከ family ቤት የተሻለ ምቾት ስላለ አይደለም። እንደው እዛ ብሆን የኢንተርኔት አልከፍልም፣ የመብራት አልከፍልም፣ የቤት ኪራይ አልከፍልም፣ የምግብ አልከፍልም። Like በቃ እንደፈለግኩ ነው የምኖረው። አለመስራት እችላለሁ፣ ተኝቶ መዋል እችላለሁ። በቃ እነሳለሁ፣ class ሄጄ መጥቼ መተኛት ምናምን እችላለሁ። ሁሉ ነገር ምቹ ነበር። ነገር ግን ልክ ወደዚህ ስመጣ more እንድሰራ፣ energy ን እንዳወጣ፣ እዚህ አሁን ተኝቼ ማሳለፍ አልችልም። Family ቤት ስኖር እንደነበረው እንደዚህም ዝም ብሎ ተኝቶ መኖር አይቻልም። ምክንያቱም በየወሩ የሚጠብቀኝ ክፍያ አለ። በየወሩ አምጣ የሚለኝ የሆነ አካል አለ። ለዛ አካል ስል የግዴታ እሰራለሁ ማለት ነው። እና ለምንድን ነው የምትከራዩት? ይሄን ነገር እናንተ ቁጭ ብላችሁ ፕላን ማድረግ አለባችሁ። ስትከራዩ ምን ምን ለማድረግ ነው የምትከራዩት የሚለውን ነገር የራሳችሁ የሆነ እቅድ ሊኖራችሁ ያስፈልጋል ማለት ነው። አምስተኛውና መሰረታዊ የሆነው ነገር ያገኛችሁትን አጋጣሚ ወደ ገንዘብ የመቀየር skill ሊኖራችሁ ይገባል። እንግዲህ አንዱ ሀሳብ በአንዱ ሀሳብ ውስጥ ሊነሳ ይችላል። እናንተ ያገኛችሁትን አጋጣሚ ወደ ገንዘብ መቀየር የማትችሉ ከሆነ ቤት ብትከራዩም survive አድርጋችሁ የመቆየታችሁ ነገር ያሰጋል። ምክንያቱም ያገኘነውን አጋጣሚ፣ ያ ማለት ብር ወዳድ ብር አምላኪ እንሁን ምናምን አይደለም። ብር ያው material ነው የምንጠቀምበት፣ እንደ አንድ ቁስ ነው። ግን ያገኘነውን አጋጣሚ ወደ ስራ መቀየር አለብን፣ ወደ ቢዝነስ መቀየር አለብን። የ business mindset ኣችን ሊከፈት ይገባልና ያገኛችሁትን አጋጣሚዎች የትኛውም አጋጣሚ ቢሆን ያን ነገር ወደ ገንዘብ የመቀየር skill ሊኖራችሁ ይገባል። ይህን ደግሞ በተለያየ ነገር ነው የምታመጡት። የመጀመሪያው በ practice እና እዛ ሁኔታ ውስጥ ስትሆኑ የትኛውንም የምታገኙትን አጋጣሚ ወደ ገንዘብ የመቀየር ችሎታችሁን ልታዳብሩ ይገባል ማለት ነው። ስድስተኛው ሀሳብ ብቁ ናችሁ ወይ? ኃላፊነት ለመውሰድ እንደዚሁም ደግሞ ነገሮችን ለመጋፈጥ በራሳችሁ ውሳኔ ለመወሰን ራሳችሁን ለመንከባከብ ብቁ ናችሁ ወይ? እነዚህ ነገሮች እንግዲህ እናንተ ብቁ ያልሆናችሁ ከሆነ፣ ኃላፊነት ማትወስዱ ከሆነ፣ confidence ከሌላችሁ፣ ነገሮችን በራሳችሁ decide ማድረግ የማትችሉ ከሆነ፣ በራሳችሁ ውሳኔዎችን መወሰን ማትችሉ ከሆነ፣ በራሳችሁ independent ሆናችሁ ነገሮችን ማሰብ ማትችሉ ከሆነ እናንተ ሰዎች በጭራሽ በጭራሽ ቤት መከራየት የለባችሁ። እነዚህ ካስቀመጥኩላችሁ ስድስት ሀሳቦች ግን ቢያንስ አምስቱን የምታሟሉ ከሆነ ቤት ለመከራየት እናንተ ሰዎች ብቁ ናችሁ፣ ወይም ብትከራዩ ብዙ ነገር አያስቸግራችሁም ማለት ነው። መጨረሻ ላይ እንደ አንድ እንደ tip ልነግራችሁ የምፈልገው ልክ ቤት ስትከራዩ ሁሉ ነገር እንዳሰባችሁት አይሆንም። ማለት ያቀዳችሁትና የሚሆነው ነገር ጭራሽ ላይሆን ይችላል። የበጀታችሁት በጀትና ልክ ስትኖሩ ያለው ነገር እኩል balance ላይመጣ ይችላል። አንዳንዴ የ financial መዋዠቅ ሊፈጠር ይችላል እና ለሁላችሁም የምመክራችሁ መጀመሪያ ቤት ስትከራዩ፣ ልክ ከቤት ስትወጡ፣ ራሳችሁን ችላችሁ ስትወጡ family ያለበት አካባቢ መጀመሪያ ብትወጡ advice አደርጋችኋለሁ። ምክንያቱም ሁኔታውን እየለመዳችሁ፣ አየሩን እየለመዳችሁ፣ በራሳችሁ ደግሞ experience እያደረጋችሁ ከዛ family ያለበት አካባቢ 6 ወርም 3 ወርም ከቆያችሁ በኋላ ከዛ በኋላ ሙሉ ለሙሉ ወጥታችሁ መቀጠል ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። በቪዲዮአችን ላይ ያላችሁን የትኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካለ comment section ላይ እንድታስቀምጡ እጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።